አቶ ልደቱ አያሌው አሜሪካ ውስጥ በሽጉጥ ተመተዋል የሚል ዘገባ በተለያዩ ሚዲያዎች ሲንሸራሸር ተመልክተናል። ይህንን መረጃ አጣርተን ይዘን መጥተናል። ወደ ቤታችን ዛሬ የመጣችሁ እንግዶቻችን እንኳን ደህና መጣችሁ። አክብረናችሁ እንሰራለን። Subscribe በማድረግ የደወል ምልክቷን በማብራት የቤቱ አባል እንድትሆኑ በአክብሮት እንጋብዛለን። የቤቱ ቤተሰቦች ቤቱ የጋራችን ነውና የተለመደውን like ና share ማድረጋችሁን አትርሱ። አቶ ልደቱ አያሌውን የተመለከቱ የተወሰኑ መረጃዎችን በማቅረብ እንጀምራለን። ከወጣትነታቸው ጀምረው በኢትዮጵያ ፖለቲካ ምህዳር በስፋት ተሳትፎ አድርገዋል። እነዚህን ሁሉ ዓመታት ሲታገሉ የቆዩት የኢትዮጵያ የፖለቲካ ምህዋር ፈውስ የዜግነት ፖለቲካ ነው በማለት ነበር። በኢህአዴግ ዘመነ መንግስት የህዝብ ተወካዮች ምክር ቤት አባል በመሆን ለጠቅላይ ሚኒስትር መለስ ዜናዊ ፈታኝና አስቂኝ ጥያቄዎችን በማቅረብ የፓርላማው ድምቀትም ነበሩ። የትጥቅ ትግል ብቸኛው መፍትሄ ተደርጎ በብዙዎች ዘንድ ጦርነት በሚሰበክበት በአሁኑ ጊዜ የትጥቅ ትግል አዋጭ እንዳልሆነ ሲሰብኩ ይደመጣሉ። በፖለቲካ ታሪካቸው ትልቁ ስኬት የሚባለው 1997 ሲሆን በዚህ ዓመት በተደረገው ብሔራዊ ምርጫ አቶ ልደቱ በአመራርነት በተሳተፉበት ቅንጅት ለአንድነትና ለዴሞክራሲያዊ ፓርቲ አዲስ አበባ ከተማ አስተዳደር ውስጥ ሙሉ በሙሉ ሊባል በሚችል ደረጃ ገዢውን ፓርቲ ኢህአዴግን ማሸነፍ ችሎ ነበር። ይሁን እንጂ ትልቅ ስህተትም ሰርተዋል። በዚህ ጊዜ አቶ ልደቱና ፓርቲያቸው እና አቶ ልደቱ በሰሩት ስህተት በሺዎች የሚቆጠሩ የአዲስ አበባ ወጣቶች በግፍ ተጨፍጭፈዋል። ኢህአዴግን ሲታገሉ የወጣትነት ዕድሜያቸውን እንደጨረሱ የሚናገሩት አቶ ልደቱ ኢህአዴግ ሲፈራርስ ግን ሆድ እንደባሳቸው ይነገራል። የኢህአዴግ ሰላይ ናቸው በሚል የሚወርፏቸው ብዙ ሰዎች የወደቀውን ኢህአዴግን ለመመለስ ያደረጉትን ጥረት እንደ ማስረጃ በማቅረብ ይከራከራሉ። ኢህአዴግን ያካተተ የፌዴራሊስት ኃይሎች የተሰኘ ቡድን በማደራጀት በህወሓት ላይ ነፍስ ለመዝራት ሙከራ ማድረጋቸው እንዲሁም ከመስከረም 30 በኋላ መንግስት የለም በሚል በሽግግር መንግስት ስም በማቋቋም ኢህአዴግን ጨምረው ወደ ስልጣን ለመምጣት እርሳቸው ከኢህአዴግ ጋር ሆነው ኢትዮጵያን ለመምራት ሙከራ ማድረጋቸውን ብዙዎች እንደ ማስረጃ ያቀርባሉ። በዚህ ሰጣ ገባ ውስጥ ህመም ገጥሞኛል በሚል ከሀገር የወጡት አቶ ልደቱ ከ2 ዓመት በፊት በሽብር ወንጀል ተጠርጥረው ነበር። እስካሁን ለማረጋገጥ እንደተቻለው በአቶ ልደቱ አያሌው የተመሰረተ ክስ የለም። ወደ ሀገሬ ገብቼ በመታገል አስፈላጊውን ሁሉ መስዋዕትነት እከፍላለሁ በሚል ትኬት ቆርጠው አውሮፕላን ጣቢያ ቢያቀኑም ወደ ሀገር ቤት እንዳይመለሱ መደረጋቸው ተዘግቧል። አቶ ልደቱ አያሌው በዚህ ጉዳይ ዙሪያ ከተለያዩ አካላት ጋር እየተነጋገሩ እንደሚገኙ ገልጸዋል። እስካሁን ግን ምንም የተለየ መፍትሄ እንደሌለ ነው የተናገሩት። አቶ ልደቱ የኢትዮጵያ ሰብአዊ መብት ኮሚሽን ኮሚሽነር በስልክ ደውለው እንዳናገሯቸው ተናግረዋል። እስካሁን ድረስ ግን የተለየ ተስፋም የለኝም ብለዋል። የዘርፉ የፖለቲካ ተንታኞች መንግስት በሽብር ወንጀል እየፈለጋቸው እንዳትገቡ ማለቱ ትንግርት ነው ብለውታል። በኢንተርፖል ይያዛል ተብሎ የነበረ ግለሰብ ራሱ ሰተት ብሎ ከመጣ መከልከል ለምን እንደተፈለገ ጊዜ የሚፈታው ጉዳይ ነው ነው ያሉት የፖለቲካ ተንታኞቹ። አቶ ልደቱ ከየትኛውም ስርዓት ጋር ተባብሮ በህዝብ ላይ በደል የፈጸመ ግለሰብ ተጠያቂ መሆን አለበት ሲሉ ከአንድ ሚዲያ ጋር በነበራቸው ቆይታ ተናግረዋል። ይሁን እንጂ አቶ ልደቱ በ1997 የአዲስ አበባ ወጣትን እንደ ቅጠል ያረገፈውን አመፅ ቀስቅሰው በሺዎች የሚቆጠሩ ምስኪን እናቶች ያለ ጧሪና ቀባሪ አስቀርተው በህግ አልተጠየቁም። ሌላው ቀርቶ ይቅርታ እንኳን አልጠየቁም። በየሚዲያው ምንም ጥፋት አላጠፋሁም ሲሉ መቀለ ድረስ ሄደው ህወሓት በመከላከያ ሰራዊቱ የፈጸመውን ፍጅት አላበረታታሁም፣ በኢትዮጵያ ህዝብም ሽብር አልነዛሁም ማለታቸው ነው። አቶ ልደቱም ይሁን ፓርቲያቸው የነበረውን ተወዳጅነት አጥቶ ራሳቸው እንደተናገሩት የከሰሩት በምላሳቸው ሀገር ወዳድ በተግባራቸው የህወሓት ገረድ ስለሆኑ ነው ብለው ስማቸውን ከልደቱ ወደ ክህደቱ ቀይረው የሚጠሯቸው ፖለቲከኞች ብዙዎች ናቸው። ይህ በእንዲህ እያለ አወዛጋቢው አቶ ልደቱ በአሜሪካ በሽጉጥ ተመትተዋል ተብሎ የተለያዩ ማህበራዊ ሚዲያ ገጾች ላይ ሲዘገቡ ተመልክተናል። አንዳንዶች እንደውም አቶ ልደቱ ተገድለዋል ለማለት የቃጣቸውን ብዙዎች ነበሩ። ከተለያዩ ምንጮች ለማረጋገጥ እንደቻልነው አቶ ልደቱ ምንም አይነት ጉዳት አልደረሰባቸውም።
የተለያዩ ኩነቶችን እየተከታተሉ ሐሰተኛ መረጃዎችን ማሰራጨት እንደ ስራ የያዙት ማህበራዊ ሚዲያዎች በርከት ብለዋል። የመረጃ ምንጮቻችን ማድረግ ያለብን ጋዜጠኝነትን የተማሩና እውነታውን የሚዘግቡ ጋዜጠኞች ካልሆነ በስተቀር ብዙ follow ያላቸው ሚዲያዎች ስለሆነ ብቻ የመረጃ ምንጭ አድርገን መመልከታችን ዋጋ እያስከፈለን ይገኛል። የተለያዩ ግጭቶች እስካሁን ሐሰተኛ መረጃዎችን በሚያሰራጩ ማህበራዊ ሚዲያዎች መነሻነት ተፈጥረዋል። ተአማኒ የመረጃ ምንጮችን የመምረጥ ክህሎታችን በአጠቃላይ በማህበራዊ ሚዲያ ያለንን እንቅስቃሴ ይወስነዋል። ውድና የተከበራችሁ የጥበብ ሚዲያ ቤተሰቦች፣ ሚዲያችን በጋዜጠኞች የተመሰረተ ሙያዊ ስነ ምግባርን አክብሮ እውነተኛና ተአማኒ መረጃዎችን ለመላው ኢትዮጵያውያን በመላው ዓለም የሚያዳርስ ሚዲያ ነውና የቤቱ አባልና ደንበኛ እንድትሆኑ በታላቅ ትህትና እንጠይቃለን። ለዛሬ የያዝነው መረጃ በዚህ አብቅቷል። መረጃዎቹን አዘጋጅቼ ያቀረብኩላችሁ እኔ ጋዜጠኛ አብሌክስ ነበርኩኝ። ለነበረን ቆይታ ከልብ አድርጌ አመሰግናለሁ። ጥበብ ሚዲያ የህዝብ ድምፅ ነው።